አንድ ሰው ከየክልሉ አንዳንድ መንጃ ፍቃድ ይዞ የሚገኝበት ሁኔታዎች አሉ።
አንድ ሰው አንድ መንጃ ፍቃድ ለማውጣት ከዛ ክልል መቼም መታወቂያ ያስፈልገዋል አይደል? ስለዚህ የሁሉም ክልል መታወቂያ ያለው ማለት ነው።
ህግ እንዲያስከብር ያሰማራው አካል ህግን የሚጥስ ከሆነ አሽከርካሪዎች ቢጥሱ ምን ይደንቃል? እኔ ልጥስ መብት አለኝ፣ አንተ ግን አትጥስም፣ አስራሃለሁ። አይሆንም። አይ
መንጃ ፍቃድ ግን አሁንም ግለሰቦች እጅ ላይ እስከ 40 ሺህ ብር ድረስ የተከፈለ እንደሚወጣ እናውቃለን።
ተቀብለን እንይዛለን። Normally original ነው የሚመስለው። ሲያዝም ደግሞ ይሄንን forged መሆኑን የምንጣራበት system ም ብዙም የለም።
ፓስተሩ ፓስተር ካልመሰለ ሺህ ጊዜ ይለፈልፋል እንጂ ጻድቅ መፍጠር አይችልም። ሸሁ ሸህ ካልመሰለ፣ ጳጳሱ ጳጳስ ካልመሰለ ሊሆን አይችልም።
አሁን የአዲስ አበባ ደንቦችና የእኛ የኦሮሚያ ደንቦች ብዙ ጊዜ ይለያያሉ። ወደ ክልል ሲመጣ የራሱን ህጎቹን አካቶ ነው የሚያወጣው።
ግን አግባብ ነው?
አግባብ አይደለም።
የክልሉ መንገዶችን ተግባራዊ ባደረገ ሁኔታ ነው አንዳንድ ማሻሻያዎችን የሚያደርገው ወይስ በቃ ፌዴራል የወጣውን ኦሮሚያ የራሱን ያወጣል፣ ሌላውም የራሱን ያወጣል ማለት ነው?
አሁን የፌዴራል መንግስት ህጎች በፌዴራል መንገዶች በሙሉ የፌዴራል መንገድ የሆኑት አውራ ጎዳናዎች፣ ዋና ዋና መንገዶች በሙሉ የፌዴራል መንግስት ናቸው።
ዋና ዋና መንገዶች፣
ህግን በህግና ህግ በሚለው መሰረት መስራት መቻል ቀዳሚ ነገር ነው ማለት ነው። አንድ ስርዓት ያለው ትውልድ ለመፍጠር ህግ አስፈጻሚ አካል በየትኛውም ህግ አውጪ በለው፣ ህግ ተርጓሚ በለው፣ ህግ ፈጻሚ በለው፣ ሁሉም በህግ መሰረት ስራቸው መስራት አለባቸው። አሁን ህግ የሚጥስ ማን ነው? ህግ አስከባሪ አካል የምትለው ነው። ህግ አስከባሪ አካላት ራሳቸው አርአያ መሆን መቻል አለባቸው። ገብተዋል። መምህሩ ትክክል ካልሆነ ተማሪው ትክክል ሊሆን አይችልም። አሁን ኦሮሚያ ላይ፣ አማራ ላይ፣ ደቡብ ላይ አሁን የህዝብ ማመላለሻ የጭነት ማመላለሻ ስብሰባ ብትሄድ ኦኦ ነው በቃ ሾፌሮች የት ሄደን እንስራ ይሉሃል። ሾፌሮች ሲባል እኮ ዝም ብሎ መሀይም ብቻ አይደለም እኮ፣ ስንቱ ፕሮፌሰሩም ዶክተሩም እኮ ሾፌር ነው። የትም ማውጣ አንተ የምታወጣበትን ክልል ለመወሰን አይደለም። ገብቶሃል? ብትፈልግ ጅጅጋ፣ ብትፈልግ ጋምቤላ፣ ብትፈልግ መቀሌ፣ ብትፈልግ ባህር ዳር አወጣ፣ ችግር የለውም እሱ። ገብቶሃል? ግን ያቺ መንጃ ፈቃድ ወደ central ቋት መግባት መቻል አለባት። አንድ መንጃ ፈቃድ አምዶ ከሄደህ መቱ ከወጣህ፣ መቱ ብትዋጣ አዲስ አበባ የምትታወቅ ከሆነ ከዚያ ውጭ ሌላ ተጨማሪ መንጃ ፈቃድ የማታወጣ እነ ኢንስፔክተር ጋር
የምትገኙት አህዱ 94.3 ኤፍኤም ነው። ዝግጅቱ ሁሉ ደህና የመረጃና የቁም ነገር ሀሳብ ላይ ነው ያላችሁት ያለ ነው። እርሳችን አርክን የተወያየንበት የምንገኘውም የአሽከርካሪ ባህሪ ለመንገድ ደህንነት ያለው ሚና ምን መሆን አለበት በሚለው ሀሳብ ላይ እየተወያየን ያለ ነው። እንግዶቼ ዶክተር ተፈሪ አበጋዝ በአዲስ አበባ ዩኒቨርሲቲ የህብረተሰብ ጤና ትምህርት ዘርፍ ተባባሪ ፕሮፌሰር፣ አቶ ደበበ ጤናው በርካታ የዘርፉ ማስተማሪያ መጽሐፎችን ያዘጋጁና የአንጋፋው ሴፍቲ መስራች፣ ረዳት ኢንስፔክተር ድሪባ ቶሎሳ የሸገር ከተማ ከፍተኛ ፖሊስ መምሪያ ትምህርትና የትራፊክ ደህንነት ክትትል ክፍል ኃላፊ፣ ሁላችሁንም ከልብ ነው የምናመሰግነው። በምዕራፍ 1 የተነሱ ሀሳቦችን እንዲሁ ይዘን ሄደናል። በምዕራፍ 2ም በዚህ የጀመርናቸው ሀሳቦች ላይ የተቆጣጣሪ አካላት አንዳንድ አላስፈላጊ አሰራሮች በመንገድ ደህንነቱም እንዲሁም የአሽከርካሪን ባህሪ ከመቀየርም አንጻር የራሳቸው ሚና አላቸው የሚሉ ነገሮችም ይነሳሉ። አሁን ሰሞኑ እየተነሳ ያለው ነገር ሰምታችኋል አይደል? የኮድ 2 ተሽከርካሪ በፈረቃ የሚል ነገር ተነስቶ ነበር የአዲስ አበባ ትራፊክ ማኔጅመንት website ላይ። ከዛ ደግሞ በፍጥነት ተነስቷል። ከዛ ላይም ሳየውና አንዳንዴ እንደዚህ አይነት አሰራሮች ራሱ እንደ ሀገር ስንከተል ምንድን ነው አሁን ኮድ 2 በፈረቃ ይሂድ ከተባለ ብዙ ተሽከርካሪዎች ወደ ኮድ 3 ይመጣሉ አይደል? ከዛ የሚገኘውን አንዳንድ ክፍያ የአገልግሎት ክፍያዎችን ከማሰብ ነው ወይስ አንዳንዴ በትክክልስ ታስቦ ነው? አሁን እዚህ ከተማ ያለውን የትራንስፖርት ችግር ብዙ ጊዜ ሲነሳ የአዲስ አበባን እንኳን ብናይ የ management ችግር ነው እንጂ ተሽከርካሪ ብዙ ኑሮ አይደለም የሚሉ ነገሮች ይነሳሉ። እነ ጎረቤቶቻችን ኬንያ ብዙ ተሽከርካሪዎች ያሏቸው፣ እኛም ዛሬም 1.3 1.4 እያለን ነው እየቆጠርን ያለ ነው። ምን ያህል ተሽከርካሪ መንገድ ላይ እንዳለ አናውቅም። ምን ያህል ተሽከርካሪ ሀገር ውስጥ ገብተዋል፣ ምን ያህል ተሽከርካሪዎች ታርደዋል ወይም ከገበያ ከመንገድ ወጥተዋል የሚለውን ነገር ባልታወቀበት ሁኔታ እንደዚህ አይነት አሰራሮችን ለመተግበር በተለያዩ መገናኛ ብዙኃን ላይ ሰምተን ነበርና አሁን ግን አንዳንድ ማየት ያለብኝ ቦታዎች ላይ ስፈልግ ያላየኋቸውም እና እስኪ እዚህም ላይ በኋላ የምትሉት ነገር ካለ ትንሽ እንላለን። ይሄ ግን በቁጥጥር ወቅት ላይ የሚታዩ ነገሮች ረዳት ኢንስፔክተር ድሪባ እንዲያነሱልኝ የምፈልገው ነገር ወጥነት ያላቸው የቁጥጥር ስራዎች እንደ ሀገር አለመተግበራቸው የአሽከርካሪውን ባህሪም ለመገደብ በሚደረገው ጥረትና እንዲሁም በመንገድ ደህንነቱ ላይ ሰፊ ጉዳት እየደረሰ እንደሆነ ይሰማኛል። አሁን የራዳር ቁጥጥሮችንም እንኳን ስናይ አሁን መግቢያና መውጫ ላይ በብዛት አይታይም። አሁን ሸገር ከተማ ላይ ስንገባም ራዳሮች የሉም። አዲስ አበባ ላይ ያው አልፎ አልፎ አንዳንድ ቦታዎች ላይ ይሰራሉ። አሁን ክፍለ ከተማው ራሱ ወደ 11 ደርሷል። አዲስ አበባ ላይ ሸገር ከተማ ምን ያህል ክፍለ ከተማ እንዳለው አላውቅም። ያለውን ነገር በኋላ ያነሱልኛል። እና ይሄ የሚሰራ የቁጥጥር ስራው ራሱ በተቀናጀ ሁኔታ አለመሰራቱ አካባቢ ላይ ያሉ ችግሮች እና ቅድም ደግሞ ጋሽ ደቤ ያነሱትም ማስተማሪያ ተቋማት አካባቢ ላይ ያሉ ከዚህ ከካሪኩለም ጀምሮ ባሉ ክፍተቶች የዚህ የስነ ባህሪን ሁኔታ ማነጽ ያልተቻለበት ሁኔታዎች እንዳሉ ተነስተዋል። 68% የትራፊክ አደጋ የአሽከርካሪ ብቃት ማነስ እንደሆነ የሚነገርበት ሀገር ላይ ነው ያለ ነው እና ይህን እንዴት ነው የሚያዩት ኢንስፔክተር?
መልካም፣ እንግዲህ ከአሽከርካሪዎች መሰልጠኛ ተቋም ብነሳ እንደ ሀገራችን አሁን እያየን ያለ ነው። አንድ ሰው ከየክልሉ አንዳንድ መንጃ ፍቃድ ይዞ የሚገኝበት ሁኔታዎች አሉ።
ከየክልሉ?
አዎ፣ አሁን የደቡብ፣ የኦሮሚያ፣ ከአዲስ አበባም ይዞ የሚገኙ አሽከርካሪዎች ስለሚያጋጥሙን
የሁሉም ክልል አላቸው።
አዎ፣ ይሄ ደግሞ
ማለት አንድ ሰው አንድ መንጃ ፈቃድ ለማውጣት ከዛ ክልል መቼም መታወቂያ ያስፈልገዋል አይደል? ስለዚህ የሁሉም ክልል መታወቂያ ያለው ማለት ነው።
ይሄ አሁን ችግሩ ያለው እዚህ ጋር ነው። አሁን ህጉም ሲወጣ የራሱን የባለሀብቶችንና የአንድ ሰው ግለሰቡን እንትን በማለት ነው የሚወጣው ይመስለኛል። ለምን ብዙ ጥናታዊ ሆኖ አይገኝም። መሆን ያለበት ግን ለሁሉም የሚጠቅም፣ የሰውን አቅም የሚገነባ፣ በአንድ pool ውስጥ የሚቆጣጠር መንጃ ፍቃድ ቢኖር እንደኔ ጥሩ ይመስለኛል። ለምን ከኦሮሚያም አውጥቶ ከሌላ ከደቡብም ከልዩ ዞኖች አውጥቶ ያንን በቅጣት መልክ እንኳን መንጃ ፈቃዱ ቢያዝ እዛው ጥሎ ነው የሚሄደው።
የሌላው ክልል ደግሞ አለው።
አሁን እኛ ጋር የተከማቸ መንጃ ፈቃዶች ብዙ ናቸው። እንደዚህ አይነት ስላለ ነው የማይጠቀሙት ማለት ነው። ስለዚህ እኔ
ግን በትክክሉ ራሱ ከክልሉ እርስዎ ካሉት አሁን ለምሳሌ ወይ ከደቡብ ወይ ከሌላ ክልል የወጣ መንጃ ፈቃድ ከተቀጣ በኋላ ይህን ማረጋገጥ የምትችሉበት አሁን forgery መንጃ ፈቃዶች በብዛት ነው ያሉት። Still ነው አዲስ አበባ ላይ አሁንም ድረስ forgery መንጃ ፈቃዶች ከተቋማትና ከአሽተሽ ቢሮዎች እንደሚወጡ እስከ ቅርብ ጊዜ ድረስ ያው መረጃው አለን እኛ። እስከ 40,000 ብር ድረስ የተከፈለ ያው መንጃ ፈቃድ ዜጎች እጅ ላይ ይገባል። የአሰራር ችግሮችን ፈተናል የሚሉ ኃላፊዎች አሉ አሽተሽ ላይ። ግን ከዛ በዘለለ መንጃ ፈቃድ ግን አሁንም ግለሰቦች እጅ ላይ እስከ 40,000 ብር ድረስ የተከፈለ እንደሚወጣ እናውቃለን። እና ይህንንስ ለማጣራት የሞከራችሁበት ሁኔታዎች የሉም? በትክክል ከዛ ተቋም ስለመውጣቱ አንዳንዴ እርስዎ ቅድም የደቡብ የኦሮሚያ ብሎናል። ከኦሮሚያ ከወጣ በትክክል ያ ነገር የኦሮሚያ ትራንስፖርትን መንገድ አልፎ ስለመውጣቱ ማረጋገጥ የምትችሉበት access የለም? የደቡብንም እንደዛው የጋራ ትስስር የላችሁም እንደ አሰራር?
እንደዚህ አይነት ነገር ቢኖርማ ችግሩ ይፈታ ነበር።
ስለዚህ ተቀብላችሁ ብቻ መያዝ ነው በቃ መንጃ ፈቃዱ።
ተቀብለን እንይዛለን። Normally original ነው የሚመስለው። ሲያዝም ደግሞ ይሄንን forged መሆኑን የምንጣራበት system ም ብዙም የለም።
ብዙም የለም ነው የለም ነው እንደዛ እያደረጉ
የለም። ያንንም አልፌን እኔ አሁን አንድ መንጃ ፈቃድ አጣራለሁ ብዬ ቢነሳ የሚደግፈኝም አካል አይኖርም። ያንን ለማጣራትም ወጪ ወራጆች አሉ። ያንን አልፌ ያ ቦታ ለመድረስ ስለማልችል እንደዚህ አይነት ችግሮች በብዛት በእኛ ሀገር ላይ ይታያሉ፣ ያጋጥሙናልም ማለት ነው። በቁጥጥር አሁን ወጥ የሆነ ቁጥጥር ለማድረግ አሁን የአዲስ አበባ ደንቦችና የእኛ የኦሮሚያ ደንቦች ብዙ ጊዜ ይለያያሉ። ወደ ክልል ሲመጣ የራሱን ህጎቹን አካቶ ነው የሚያወጣው።
ግን አግባብ ነው?
አግባብ አይደለም።
አይ በፌዴራል የወጡ ህጎችና ደንቦች ካሉ እሱን ራሱ ማስፈጸም አለመቻል ራሱ ይወጣላችሁን ህጎችን ተግባራዊ ለማስደረግ ራሱ እኮ ይሄ ከደረጃ በታች ስራ መስራት ነው ሊሆን የሚችለው ወይም ህግ መጣስ ነው የሚሆነው። እና ይሄ እንዴት ነው የሚያዩት እርስዎ ራሱ?
እውነት ነው። አሁን ከፌዴራል የወጣውን ህግ የክልሉ ደግሞ የራሱን የክልሉን የሚመስለውን አድርጎ ያወጣል። እሱ እያጸድቃል፣ ስራ ላይ ያውላል ማለት ነው።
ቆይ የክልሉ መንገዶችን ነው ወይስ የክልሉ መንገዶችን ተግባራዊ ባደረገ ሁኔታ ነው አንዳንድ ማሻሻያዎችን የሚያደርገው ወይስ በቃ ፌዴራል የወጣውን ኦሮሚያ የራሱን ያወጣል፣ ሌላውም የራሱን ያወጣል ማለት ነው?
No፣ እንደዛ ሳይሆን ፌዴራል ያወጣውን ህጎች ይዞ እሱን በማፋስልሶ ነገሮች ወደ ራሱ አድርጎ ነው የሚያወጣው።
አንዳንድ አሁን ከዛ የወጣው ህጎችን የሚቀሩ ነገሮች ይኖራሉ። ተጨምሮ ደግሞ እሱ ያንን በሚያፋልሰው ነገር ተጨምሮ የሚወጡም ስላሉ ይሄ እንደዚህ አይነት ነገሮች ጥሩ ስላልሆነ ወጥ በሆነ በፌዴራሉ አሁን ቁጥጥር ስናደርግ የክልሉን የምኑን የእንትኑን ለይተን አይደለም፣ ለሁሉም ነው አገልግሎት የምንሰጠው። ስለዚህ የምንቆጣጠርበት ደንቦችም ህጎችም ተመሳሳይ ከፌዴራል የወጣው ህግ ላይ ብቻ ቢሆን ጥሩ ነው። ለስራችንም ደግሞ የማይመቸው ነው የተገኘው እንደዚህ አይነት ነገሮች ስላሉ ነው።
መልካም። እስኪ እንደዚህ አይነት ወጥነት የሌለው አሰራር እንደ ሀገር የሚሰራውን የዚህ የመንገድ ደህንነት ችግሮችን ለመቅረፍ በሚደረገው ጥረት ላይ የራሱ የሆነ ችግር ይዞ እንደሚመጣ ያው እንገምታለን። መገመት ብቻ ሳይሆን የሚታዩም ነገሮች እንዳሉ ይሰማል። አሁን በአንዳንድ አካባቢዎች ስናይ international መንጃ ፈቃዶች ይሰጣሉ የሚባሉ እንሰማለን። ከስማቸው ጀምሮ እንትና international መንጃ ፈቃድ፣ እንትና international መንጃ ፈቃድ። አሁን በእነዚህም ስሞች ህብረተሰቡ ሌላ ብዥታ ስርም እየገባ ያለበት ሁኔታዎችም እንዳሉ ይታወቃል። International ራሱ ሲባል ምንድን ነው? አሁን አንድ ሰው አገር ውስጥ ያለውን መንጃ ፈቃድ ወደ ሌላ ሀገር ቢሄድ ይዞ በሚሄድበት ሁኔታዎች ላይ ከኤምባሲ የሚመጡ ሰነዶች አሉ፣ authenticate ተደርጎ ምናምን የሚሄድበት ነው እንጂ ከማንኛውም ተቋም የሚወጣ መንጃ ፈቃድ international የሚባል ነገር እንደሌለ ይታወቃል። ግን ያ በሌለበት ሁኔታ አንዳንዴ ብዥታንም ለመፍጠር እላፊም ተጠቃሚ ለመሆን የሚያደርጉ አንዳንድ ማስተማሪያ ተቋማት እንዳሉ ይታወቃል። እና ይሄ ደግሞ ስህተት ነው። ከዛ ጋር በተያያዘ አሁን ከሁሉም ክልል ግን መንጃ ፈቃድ ማውጣት ትንሽ እኔ አሁን ከዚህ በፊት የነበረኝ ነገር በህዝብ በደረቅ በጭነትና በፍሳሽ የሚወጡ መንጃ ፈቃዶች ካሉ አንዱ ቢያዝ በአንዱ ይሆናል የሚል ነገር ነው። ስለዚህ አንድ ሰው ከየክልሉ የሚወጣ ከሆነ ከየክልሉም ደግሞ የሚወጣው መንጃ ፈቃድ ላይ የህዝብ የደረቅ የፍሳሽ እያለ ሊያወጣ ይችላል ማለት ነው። እና ስለዚህ አንድ ሰው ከ40ና ከ50 በላይ መንጃ ፈቃድ ሊኖረው ይችላል። ይህንን ሰው አሁን ዛሬ በምናነሳው ሀሳብ የአሽከርካሪ ባህሪ ለመንገድ ደህንነት በሚለው ሀሳብ ላይ እንዴት አድርገን ማነጽ ይቻላል፣ እንዴት አይነት በእርምጃና ወደ ህግ ለማስገባት በሚደረገው ጥረት ላይ የራሱ የሆነ ችግር ሊኖረው ስለሚችል ይህን እንዴት እስቲ በአሰራር እንፍታው የሚለው ነገር እናንሳ ዶክተር።
አዎ፣ ማለት ጥሩ ሀሳብ ነው የተነሳው። እንግዲህ ወሳኙ ለአንድ ሀገር የመንገድ ደህንነት የምንበል በሌላ ዘርፍ ውጤታማ ስራ ለመስራት የመረጃ አያያዛችን ወሳኝ ሚና ይኖረዋል። አሁን እንደ ሀገር በተለይ የመንገድ ደህንነትን በተያያዘ ወጥ የሆነ የ data አያያዝ ዘዴ የለንም። ይህንን የ data አያያዝ establish ለማድረግ አስታውሳለሁ ከ5 ዓመት በፊት ጀምሮ እንቅስቃሴዎች ነበሩ። ግን እንግዲህ ተጠናቆ ስራ ላይ የዋለበትን ሁኔታ አናይም። የተለያዩ እንግዲህ የራሱ የሆነ የሚያጓትቱ ነገሮች ሊኖሩ ይችላሉ እና ወጥነት ባለው መንገድ መረጃን መያዝ ካልቻልን አሁን የተባለው ሁኔታ አንድ አሽከርካሪ ከ3 ከ4 ክልል መንጃ ፍቃድ የማውጣት መብት ይኖረዋል ማለት ነው። እንደዛ አይነት እድሎችን ይፈጥራል ማለት ነው። እና ልክ የሀገር አቀፍ የሆነ አንድ ልክ ሌሎች ሀገራት እንደሚያደርጉት አንድ አገር አቀፍ መታወቂያ የሚኖረው ከሆነ የትኛውም ክልል ሲሄድ ያንን መታየት ይችላል።
አሁን ዲጂታል መታወቂያ ግን
ዲጂታል መታወቂያው ምናልባት አሁን ወደፊት ይህን ችግር ይፈታ ይሆናል። ግን ደግሞ እንደ ትራንስፖርት ዘርፍ ደግሞ የራሱ የሆነ የመረጃ ቋት በሀገር አቀፍ ደረጃ ሊኖረን ይገባል። ለዛ ነው አሁን እኮ የዚህ የ record የሚባለው ነገር እንዳይተገበርም ጫና እየፈጠረ ያለው ይሄ ወጥነት ያለው የ data አያያዝ system ባለመኖሩ ነው። አንድ ሰው ኦሮሚያ ጥፋት ያጠፋል፣ አማራ ክልል ጥፋት ያጠፋል፣ ሌላ ስለዚህ record የሚደረገው አዲስ አበባ ላይ ብቻ የሚያጠፋው ነው። ግን እንግዲህ ትራንስፖርት ድንበር ተሻጋሪ ነው አይደለም፣ ክልሎችን አገርንም ተሻግሮ የሚሄድ ትራንስፖርት ዘርፍ ስለሆነ ወጥነት ያለው የ data አያያዝ system ሊኖረን ይገባል። ቅድም ህጎቹ ጋር በተያያዘ ህጎች በፌዴራል መንግስት የሚወጡ ህጎች በክልል እንደ ክልሉ ነባራዊ ሁኔታ የሚሻሻሉበትን እድል ይሰጣል። ነገር ግን የፌዴራል ህጉን በማያዛባ ተጽዕኖ በማይፈጥር ሁኔታ ማለት ነው። በጣም minor የሆነ modification ኦችን ሊያደርጉ ይችላሉ። ለምሳሌ አሁን ቅጣት አጣጣል ጋር ሁኔታዎችን ያገናዘበ ሊያደርግ ይችላል። እንዲህ እንዲህ አይነት ነገሮች እንጂ በመሰረታዊ እንትኖች ላይ ግን ብዙ ልዩነት መኖር የለበትም እና እሱ ህጎቻችንን harmonized የማድረግ መመሪያዎቻችንን የማናበብ ነገር እሱ ከፍተኛ ክፍተት አለ። ቅድምም ለባህሪ ወጥነት ባለው መንገድ አሽከርካሪዎች ባህሪያቸውን reflect እንዳያደርጉ ተጽዕኖ ይፈጥራል። ይሄ ወጥነት የሌለው የህግ አፈጻጸም ማለት ነው። እነኚህ የራሳቸው ተጽዕኖዎች አላቸው ከባህሪ ጋር። እንግዲህ ብዙ ጊዜ ብዙ የምንመጣው አሽከርካሪ ማሰልጠኛ ተቋማት እንላለን እና እኔ ማሰልጠኛ ተቋማቱ ጋር ያለ ክፍተት እንዳለ ሆኖ ግን ደግሞ ተቋማቱን authorized የሚያደርግ ወይም ደግሞ ፍቃድ የሚሰጠውም አካል I think እዚህ ቦታ ላይ የተወሰነ ነገር እንትን ማለት አለበት ብዬ አስባለሁኝ። ምንድን ነው criteria ው? በምን እኔ አንዳንድ ጊዜ ግራ ይገባኛል። አሁን የእኛን ሀገር አሽከርካሪዎች ብቁ ናቸው፣ ብቁ አሽከርካሪ እያወጣን ነው የሚለውን ነገር ሳስብ በጣም ጥያቄ ይፈጥርብኛል። በተለይ ይሄ ከፍ ያለ የአሽከርካሪ ደረጃ የሚያወጡ፣ ለምሳሌ ከፍተኛ የደረቅ ጭነት ወይ ፈሳሽ ጭነት የሚያመላልሱ አሽከርካሪዎች ላይ እንግዲህ እድሜ ይመስለኛል አይደል? እድሜና የትምህርት ደረጃ ነው requirement። ከዛ በኋላ higher level የሆነውን እንትን መውሰድ ይችላል አንድ አሽከርካሪ። ነገር ግን imagine ያን አሽከርካሪ የምናሰለጥነው ቃሊቲ ነው። ቃሊቲ እንደምታውቁት አስፓልት ነው። በቀን በብርሃን ነው። መኪናው ባዶ መኪና ነው፣ አልጫነም። በቃ በእንደዚህ አይነት ሁኔታ ነው ያንን ሰው ብቁ ነህ ብለን ሰርቲፊኬት እንሰጠውና የአሽከርካሪ ጅቡቲ ይሄዳል ማለት ነው። Imagine ማታ ይነዳል። ባዶ መኪና ነው እዚህ የተለማመደው። እዛ ግን 400 ከዛም በላይ ኩንታል ጭነት ይጭናል። ሌሊት መጓዝ አለ፣ ዝናብ አለ። በጣም ብዙ ፈተናዎች አሉ። So በተለይ ይሄ በ higher level የምንሰጠውን መንጃ ፈቃድ scenario based የሆነ፣ ብዙ ሀገራት simulator ይጠቀማሉ። እኛም ጋር ነበረ፣ ቀደም ሲል ይተገበር ነበር አዲስ አበባ ቃሊቲ ማሰልጠኛ ላይ። እና በተለይ ይሄ ከፍተኛ level ላይ ያሉ አሽከርካሪዎችን ስናሰለጥን በዛ መልክ ብቁም እንዲሆኑ የሚረዳ ቴክኖሎጂዎችንም የመጠቀም እንትናችን በዛ level ማሰብ ያለብን ብዬ አስባለሁኝ። ለምን እንደ ሀገር ብዙ የኢኮኖሚ crisis እየገጠመን ያለው በተለይ ከአደጋ ጋር በተያያዘ አንድ አሽከርካሪ አንድ ትልቅ ተሳቢ መኪና፣ ምናልባትም በጣም ውድ የሆኑ እቃዎችን ጭኖ የሚመጣ መኪና አደጋ ቢደርስበት ምናልባትም በማይታመን ሁኔታ ብዙ ሚሊየን ብሮችን በአንድ ጊዜ የምናጣበት ሁኔታ ነው ያለው። እና በዛ level የማሰልጠኛ ተቋማቶቻችንን ማዘመንና ቴክኖሎጂ assisted የሆነ system እንዲኖረን ማድረግ I think ይሄ ትኩረት መሰጠት አለበት ብዬ አስባለሁ።
ጥሩ ጥሩ ሀሳብ ነው ዶክተር ያነሱትና አሁንም እንደዚህ አይነት ሁኔታዎችን በአሰራር ነው ልንፈታቸው የሚገባውና አሁን simulator ከዚህ በፊት ያው ተገዝቶ እንደነበረው ከፍተኛ ገንዘብ እናስታውሳለን። ጋሽ ደቤ ያውቁታል ብዬ ተስፋ አደርጋለሁ። የቀድሞ ትራንስፖርት ባለስልጣን ግቢ ስር ረጅም ጊዜ ላስቲክ ለብሰው እንደቆመ ሰምተናል። አንድም ደግሞ ቃሊቲ ግቢ ስር ሶስት ነው መሰለኝ የተገዛው። አንዱ ድሬዳዋ እንደተላከ ከዛሬ 10 ዓመት በፊት አውቃለሁ። እንደዚህ አይነት መረጃዎች ነበሩ። ግን እየተሰራባቸው ነው እየተሰራባቸው አይደለም የሚሉትን ነገር ያው ብዙ መረጃ የለኝም። ግን ሁኔታዎችን እንዳለ አሰራሮችንም በቴክኖሎጂና በመሰል ነገሮች መፍታት የማንችልበት ሁኔታዎች ካሉ የዚህ አሽከርካሪን ስነ ባህሪንም ከዛ ጋር አካተን መውሰድ ካልቻልን በዚህ በመንገድ ደህንነት አደጋውን ለመቀነስ በሚሰራው ስራ ላይ የሚደረገውን ጥረት ውሃ የሚደፋበት እንዳይሆን ስጋት አለኝ። ትላንትም ዛሬም ያሉ ነገሮች ከትላንት ዛሬ አሁን ደንቦችን እንኳን ስናያቸው ከዚህ በፊት የወጡ ደንቦች ናቸው። ከዛ በኋላ የወጡ ደንቦች እየተሰራባቸው አይደለም። በቀድሞ ደንብ ነው እየተሰራ ያለው። የአሰራር መመሪያና ሁኔታዎች ከስር ይዘጋጃሉ ይባላል። Still የተዘጋጀ ነገር የለም። አሁንም በቆየ ነው። እንደ አሰራር ስናየው ያው ጋሽ ደቤ የህግ background ም ስላሉት እርስዎ ሊያነሱት ይችላሉ። አንድ ህግ ከወጣ በኋላ ሌላ ህግ እዛ ላይ ከወጣበት ያ ህግ ሁለተኛው ህግ ከወጣበት ቀን ጀምሮ በዛ እንደሚሰራ ነው የሚታወቀው። ግን አሁን በቆዩ ህጎችና ደንቦች እየተሰራ እንደሆነም ይታወቃል። እና ቅድም ከረዳት ኢንስፔክተርም እንዳነሱት የተለያዩ በፌዴራል የሚወጡ ህጎች ከአንድ አካባቢ ወደ አንድ አካባቢ ሲመጣም ቅርጻቸውን መቀየራቸው እዛ አካባቢ ስልጠና የወሰዱ ልጆች ወደ መሀል ሀገር ሲመጡ በወሰዱ ስልጠና ልክ ነው ነገሮችን መረዳት የሚችሉት። እና ወጥነት ያለው አሰራር ግን ቢኖር አንድ ሰው አዲስ አበባ ላይ ሰለጠነ፣ ደብረ ብርሃን ላይ፣ ጋምቤላ ሰለጠነ፣ አፋር ሰለጠነ፣ ሰለጠነ ሰለጠነ ነው። መኪና መንዳት ብቻ ሳይሆን ምልክቶችና ማመልከቻዎችን፣ ህጎችን፣ ደንቦችን በደንብ ሊያውቅ የሚችልበት ሁኔታዎችን ይፈጠራል። እና እንደዚህ አይነት የተዝረከረኩ አሰራሮች ራሱ በመንገድ ደህንነቱ ላይ የሚፈጥረው ጉዳት ቀላል ካለመሆኑ ጋር በተያያዘ እንዴት በአሰራር እንመልሳቸው የሚሉትን ነገሮች እናዘጋጅ ደቤ።
እሺ፣ አመሰግናለሁ። ከህግ አንጻር ቅድም ዶክተር ላይ አንድ እንትን በደንብ መታየት ያለበት ነገር በፌዴራል መንግስት የወጡ ህጎችን ክልሎች የማሻሻል mandate የላቸውም። ይህ በጣም የተከለከለ ነው ማለት ነው። በምንም አይነት አኳኋን amendment በህግ አውጪው አካል ወይም በላይ ከሱ ከፍ ባለው አካል ካልሆነ በስተቀር የፌዴራል መንግስትን ህግ የትኛውም ክልል የማሻሻል መብት የለውም። በጣም የተከለከለ ነው። በ hierarchy of law በጣም ትክክል አይደለም ማለት ነው።
የሰሙ ነው ኢንስፔክተር።
አንዱ ችግር ያለው አሁን እኛ ሀገር ይሄ ነው። የፌዴራል መንግስት ያወጣል። የፌዴራል መንግስት በዚህ specially በዚህ ዘርፍ አሁን የፌዴራል መንግስት ህጎች በፌዴራል መንገዶች በሙሉ የፌዴራል መንገድ የሆኑት አውራ ጎዳናዎች፣ ዋና ዋና መንገዶች በሙሉ የፌዴራል መንግስት ናቸው።
ዋና ዋና መንገዶች።
ኦሮሚያ ላይ ልታገኙ ትችላለህ፣ አማራ ላይ ልታገኙ፣ ትግራይ ላይ ልታገኙ ትችላለህ። ያ ግን የክልል ሀብት አይደለም፣ የፌዴራል መንግስት ሀብት ነው። በፌዴራል መንግስት ላይ ለፓትሮል የሚወጡት የፌዴራል እንትኖች ነው እንጂ ክልሎች መብት የላቸውም። እኛ ጋር ግን አየው አሁን ትልቁ ችግር ያለው አሁን ምንድን ነው? ህግ ሌላ ነው የሚለው፣ የምተገበረው ሌላ ነው። ገብተዋል። በህግ መሰረት አለመስራት፣ due process of law፣ the rule of law የሚባሉት እነዚህ የህግ መሰረታዊ መርሆች የሉም። በህግ መሰረት ስራን መስራት፣ የህግን የበላይነት ማክበር፣ ህግን በህግና ህግ በሚለው መሰረት መስራት መቻል ቀዳሚ ነገር ነው ማለት ነው። አንድ ስርዓት ያለው ትውልድ ለመፍጠር ህግ አስፈጻሚ አካል በየትኛውም ህግ አውጪ በለው፣ ህግ ተርጓሚ በለው፣ ህግ ፈጻሚ በለው፣ ሁሉም በህግ መሰረት ስራቸው መስራት አለባቸው። አሁን ህግ የሚጥስ ማን ነው? ህግ አስከባሪ አካል የምትለው ነው። የፖሊስ መኪና the reverse መንገድ ምንም አይነት ለአስቸኳይ ጉዳይ ሳይሰማራ መንገድ ጥሶ ሲሄድ ታገኘዋለህ። የመከላከያ እማ አሁን ይሄ የጦር ሜዳ አይደለም አዲስ አበባ ውስጥ ግን የመከላከያ መኪና በቀጥታ በየትኛውም ቦታ ላይ በየትኛውም መንገድ ላይ opposite direction ኑን ይዞ ሳይፈቀድለት ሰሌዳው የመከላከያ ከሆነ መሄድ ይችላል። ማን ይህን የፈቀደው? ማን ይህንን የፈቀደው? የትኛው ለማን ነው ይሄ ስልጣን የሰጠ? አይቻልም እኮ። የአገሪቱ መሪ እኳ የኢትዮጵያ ሰንደቅ ዓላማን እያውለበለቡ በትራፊክ ፖሊስ ታጅበው ካልሆነ በስተቀር በየትኛውም ቦታ ላይ የተለየ መብት የላቸውም። እኔም የማውቀው ህግ ይሄ ነው። ህግ የሚለው ይሄን ነው። አሁን እኔ ልንገር፣ አሁን አንድ ከትናንት ወዲያ ወንጌላዊት አካባቢ ላይ መንገዱ ዝግ ነው፣ ገብተዋል። የመከላከያ መኪና የያዘ አንድ መኪና መጣ። ትራፊክ ፖሊሱ ሄዶ አነሳለት። ምን ማለት ነው ይሄ? አስቸኳይ ስራ ከሆነ የፖሊስ ይሁን የእሳት አደጋ ይሁን የድንገተኛ አምቡላንስ ይሁን ድምፅ ሳይረን እያሰማ መብራት እያበራ በስራ ላይ ነኝ ሲል ይፈቀድላቸዋል። አለበዛ አሁን እኮ በቃ ሁሉም ሰሌዳዎች መብት አላቸው። የማን ከሆኑ? የመከላከያ ወይም የፖሊስ ከሆኑ። እንዲህ ይላል ህጋችን አይልም። ለህግ ተፈጻሚነት ግንባር ቀደም አርአያ መሆን ማለው ማን ነው? ህግ እንዲያስከብር ያሰማራው አካል ህግን የሚጥስ ከሆነ አሽከርካሪዎች ቢጥሱ ምን ይደንቃል? እኔ ልጥስ መብት አለኝ፣ አንተ ግን አትጥስም፣ አስራሃለሁ። አይሆንም። አይ ገብተዋል። እንደዚህ አይነት ነገር በጣም ተገቢነት የለውም።
ስለዛ መንገዶቻችን ላይ
መንገዶቻችን ላይ reflect የሚያደርገው ገብተዋል። አንተ ማንም ስርዓት ይዞ ከሄደ role model የሚባለው እኮ አርአያ reference፣ frame of reference የሚባሉ ነገሮች እኮ አንተ ፓስተሩ ፓስተር ካልመሰለ ሺህ ጊዜ ይለፈልፋል እንጂ ጻድቅ መፍጠር አይችልም። ሸሁ ሸህ ካልመሰለ፣ ጳጳሱ ጳጳስ ካልመሰለ ሊሆን አይችልም። ገብተዋል። ህግ አስከባሪ አካላት ራሳቸው አርአያ መሆን መቻል አለባቸው። ገብተዋል። መምህሩ ትክክል ካልሆነ ተማሪው ትክክል ሊሆን አይችልም። ሁሉም በየትኛውም logic እኮ ነው ይሄ እኮ ገብተዋል። ስለዚህ ይሄ ነው እና ህጉ አሁን ኦሮሚያ ላይ፣ አማራ ላይ፣ ደቡብ ላይ አሁን የህዝብ ማመላለሻ የጭነት ማመላለሻ ስብሰባ ብትሄድ ኡኡ ነው በቃ ሾፌሮች የት ሄደን እንስራ ይሉሃል። የት ሄደን እንስራ፣ የት ሄደን እንስራ። በምንድን ይሄ በህግን በአግባቡ ስራ ላይ ባለመዋል የተነሳ ምክንያት ነው። አንተ አሁን ቤትህ ጭቅጭቅ ንትርክ የሚጠብቅ ከሆነ ቤት መግባት ላትፈልግ ትችላለህ። ምሳ ቢርብህም ውጭ ሆነህ ልበላ ትችላለህ። ወይም ጦምህን ልትውል ልታድር ትችላለህ። እየራበህ ቤትህ የሞላ ቤት እያለህ ማለት ነው። ሰላምና ህግ ይህ ነው። ሰላም ትልቅ ነገር። አንተ ገና ልጆች መኪናው ሲወጡ የሚጠብቃ እዚያም ጉቦ እዚህም አምጣ እዚህም አምጣ እዚህም አምጣ ሲለው እኮ ያንን ለመሸፈን የሆነ ህገወጥ ስራ መስራት አለበት።
ባለቤቱ እኮ አይፈቅድለትም። ባለቤቱ በጀት ይሰጠዋል እንዴ? ይሄን ለከሌ፣ ይሄን ለከሌ፣ ይሄን ለከሌ።
ወደ ቀድሞ መጡ ማለት ነው። አሽደቤ የቁጥጥር ተቆጣጣሪ ባለሙያዎች
ለአሽከርካሪዎች ስነ ባህሪ መለዋወጥ ትልቅ ድርሻ አለው። በጣም ትልቅ ድርሻ አለው።
ቅድም ኢንስፔክተር እንዲመልሱት ነበር የፈለጉት። ያው እርሶ
ተጽዕኖ አሳዳሪ ያው የጋራችን ስለሆነ ማለት ገብቶሃል። አሽከርካሪዎቻችንን ባላሰለጠንከው ወይም ባወቀው ወይም አንተ ባሰለጠነው እሱ ራሱ በሚያውቀው፣ አሁን ዶክተር መንጃ ፈቃድ ሊያወጣ ሲመጣ መንጃ ፈቃድ ሊማር ግን ቀድሞ ይዞት የሚመጣ ብዙ rich የሆነ ነገር አለው። ገብቶሃል። እሱ አሁን አሽከርካሪ ሲሆን የአንተ ክፍል ውስጥ ያገኘውን ብቻ ሳይሆን ራሱ በህይወት ዘመኑ ያገኘውን የዳበረ እውቀትና ልምድ ይዞ ነው የሚወጣው። ብዙ ሰው እኮ እንደዚያ እኮ ነው እኮ። ሾፌሮች ሲባል እኮ ዝም ብሎ መሀይም ብቻ አይደለም እኮ። ስንቱ ፕሮፌሰሩም ዶክተሩም እኮ ሾፌር ነው፣ ግን አይደለም። ስለዚህ እኔ ምንድን ነው ዋናው ትልቁ ነገር የአሽከርካሪዎቻችን ባህሪ መለዋወጥ ህግ አስፈጻሚ አካል ሞዴል መሆን አለ፣ ተቆጣጣሪ ገብተዋል። አንድ አሁን የሆነ ቦታ ላይ ከተንኮልና ከሴራ ነፃ መውጣት መቻል አለበት። ቁጥጥር ግልጽና ግልጽነት በተሞላበት ቦታ መሆን መቻል አለበት። ልታግዘው፣ ልታስተናብረው፣ ከአደጋ ልትከላከለው፣ ስርዓት ልታስይዘው እንደወጣህ ነው እንጂ እሱን እንደዚህ አንተ የሆነ ነገር አንተ ባለመ በቃ ቢጫ ለባሽ ምናምን ስታይ ወይም ነጭ ለባሽ ስታይ እንድትፈራቸው፣ እንድትሸማቀቅ፣ ሁሉ ጌታ እንዲሆንህ አይደለም እኮ። ለጌትነት የሚሰማራ ማንም ሰው የለውም። ደግሞም ማንም ስልጣን አይሰልጣቸውም። እንደዚህ ገብተዋል። ሞተር ይዘህ መኪና ይዘህ የሆነ ነገር ብቻ እንደዚህ አይነት ነገር የምታደርግ ከሆነ ልንገርህ፣ አንዳንድ ሰዎች አሁን በጥፊ ሁሉ የሚማቱ ተቆጣጣሪዎች አሉ። እነዚህ ሰዎች ምን አይነት ሰው ነው የሚያመርቱት? ገብተዋል። አንድ ተቆጣጣሪ እንትን ባለፈው አይተሃል። አንዴ እንዲያውም ቀርቦ ነበር። በሽጉጥ ሁሉ ማነው በጥይት ሁሉ ሄደ የመቱት እኮ አሉ ትራፊክ ፖሊሶች። ሾፌር ገንዘብ አምጣ አልተጣሉ፣ ተከታትለው ሄደው ገደሉት። ያው በመንግስት በቁጥጥር ስር አውላቸዋል። ሰዎች ክስ እንዲመሰረትባቸው ተደርጓል ተብሎ ዜናው ተሰርቷል። እንደምታውቀው ውጭ ሀገርም ይሄ ይደረጋል። ገብተዋል። ሰው የሚባለው ለዚህ ነው ሰው እንዲህ የምንለው ማለት ነው። ሌላው ግን እኔ አሁን ትልቁ ነገር በፌዴራል መንግስቱ የወጡ ሽፋን ያላገኙ ክፍተት ያሉ ክልሎች ህግ የማውጣት ስልጣን ስላላቸው የፌዴራል መንግስትን በማይቃረን፣ ቅድምም ተብሏል በዶክተር፣ በማይቃረን አኳኋን ግን ሽፋን ያላገኙት ላይ ብቻ በክልላቸው ነባራዊ ሁኔታ ላይ ተንተርሰው ህግ ሊያወጡ ይችላሉ። ህግ የማውጣት ህገ መንግስታዊ ስልጣን ስላላቸው ማለት ነው። ያንን መተግበር አንድ ነገር ነው። የሀገር የሚተገበር የት ነው? ክልሉ እንትን ላይ ነው። ገብተዋል። አሁን በፌዴራል መንገድ ላይ ባለሙሉ ስልጣን ኃላፊነት ያለው የፌዴራል መንግስት ነው። በውክልና ቆርሶ እስካልሰጣቸው ድረስ ማለት ነው። እና እኔ እስከማውቀው ድረስ ደንብ ቁጥር 208 2003 ሲወጣ፣ አዋጅ 602 ሺም አሁን 1074 ና ማንኛውም ወቅት ሲወጣ የፌዴራል መንግስት ባለሙሉ ስልጣን ነው። ስለዚህ ክልሎች የፌዴራል መንግስትን ሊያከብሩ፣ በህግና በስርዓት መሰረት ሊሰሩ፣ ያንን ተግባራዊ ሊያደርጉ ይገባል እንጂ የሌለ ስልጣን ፌዴራል መንግስት ላይ የማይቀጣውን 10,000 ብር ብሎ ያላስቀመጠውን ክልሉ 10,000 የሚቀጣ ከሆነ እኮ imagine እንግዲህ ማን የበላይ አሁን እንዴ? የጭነት ጉዳይ ደግሞ ተነስቷል። ዶክተር የማልስማማበት ማለት ነው። አሁን እኛ ጋር በኢትዮጵያ ተጨባጭ ሁኔታ ተሞክሮ ነበር። ትግራይ ላይ ነው የተጀመረው መጀመሪያ ማለት ነው። ትግራይ ላይ ጫኑ አውርዱ ተባሉ። አንድ ተሳቢ መኪና ዶክተር ተግባራዊ ቢደረግና በደንብ ተቋማት ቢያስተምሩ 65 ሰዓት ቀላል ሰዓት አይደለም። መንዳት ብቻ የሚፈቀደው ለምሳሌ ለደረቅ ሰው 65 ሰዓት ነው። ግን 10 ሰዓት 15 ሰዓት አስተምረህ ለፈተና ታቀርበዋለህ። Mischief ኡ እዚያ ላይ ነው። የተቋማት ወንጀል እዚያ ላይ ነው ያለው። ሰዓቱን በደንብ ጥንቅቅ አድርገው አስተምረው ብቁ አድርገው ማቅረብ ሲገባቸው ገብተዋል። በ15 ሰዓት አቀርብና ከዚያ ደግሞ ጉቦ አላለፍክም፣ ጉቦ ካልሰጠ እባክህ አታልፍም ብለህ እነሱን ደግሞ የመቀስቀስ ስራ ትሰራለህ። ይሄ መታረም ያለበት ነገር ነው። ግን 65 ሰዓት በስርዓተ ትምህርቱ 65 ሰዓት ነው የተፈቀደው። 65 ሰዓት ትልቅ ሰዓት ነው። 65 ሰዓት መንዳት ማለት በጣም ከባድ ነገር ነው። አንድ ብሎኬት ስንት ብር ነው የምትከፍለው ለማውረድ? የራስህን ጠረጴዛ definitely አየው ሰው ነው። አሁን ዶክተርን በደንብ እንዲረዳል ይፈልጋል። 400 ኩንታል የሚጭን መኪና ላይ ጭኖ እያራገፈ ስንት ጊዜ ነው ጭኖ የሚማረው? ስንት ሰዓት ነው ደግሞ ባዶውን ሳይጭን የሚማረው? ምንድን ነው የሚጭነው? የት ነው የሚራገፈው? ምንድን ነው የሚጫነው ነገር? እህል ነው? አፈር ነው? ሲሚንቶ ነው? ምንድን ነው? ማት ነገሮች አሉ። ህግ ስትዋጣ ዝም ብለህ አይደለም። ብዙ ነገር አይተህ የሚያመጣውን ሁሉን ነገር negative ንም positive ንም ውጤት አይተህ ከዛ በኋላ ይሄ ማንን አሁን እኮ አምዴ 200
መፈተኛ ቦታዎቻችንን በአሁን ዶክተር ባሉት ሁኔታ ማደራጀት አይቻልም። አሁን ቃሊቲ ግቢ አሁን እነ ሆሊውድ ፊልም የሚሰሩባቸው ቦታዎች አሁን አንዳንድ ትልቅ national ሚዲያዎቻችን እንደ ሀገር ያለውን ስናየው ግቢያቸው ላይ በጣም ትልልቅ ቦታ ነው ያለው። የተለያዩ ፊልሞችን documentary ለመስራት ምናምን በሚመች ሁኔታ የተደራጁ ሚዲያዎች አሉ። አሁን እኛ ሀገር የመንግስት ሚዲያዎች ማለት ነው። የግሉ እንኳን ያለበት ሁኔታ ሁላችንም እናውቃለን። እና እንደዛ ግን አሁን ቃሊቲ ግቢን አደራጅተን ነው በበጋ ለምሳሌ የሚፈተን ሰው ካለ ካፊያና ጭጋጋማ አየር የሆኑ ሁኔታዎችን መቀየር 3D 4D 7D በሚባለው፣ አዎ፣ እንደዛ በሚባለው
ማደራጀት ተቋማት አለ። በተቋማት በ simulator ደረጃ ሁሉም ይማራሉ። በእንትን ላይ አሁን ፓይለቶች አብዛኛው ስልጠና የሚወስዱት የት ጋር ነው? በ simulation ነው። ገብተዋል። ከዛ በኋላ ነው የሚወጡት ማለት ነው። አሁን simulation አሁን አለ። እሱ አይደለም አምዴ፣ ብታምንም ባታምንም አሁን ዶክተር ባለው መረጃ ላይ አሁን ተንተርሰን ጥናት ቢካሄድ ሳይጭንና ጭኖ ባለመቻሉ ምክንያት የመጣ አደጋ 0.1 እንኳ ማግኘት አትችልም። በምንም አይነት ሾፌሮቻችን የ skill ችግር የለባቸውም። በዚህ 100% by nature የሚገርማል። አብዛኛው ሰው የ skill፣ አሁን የታክሲ driver ን ውሰድ፣ በጣም ይቆማል በማትለው ቦታ ላይ ነው የሚቆመው። Parking ችግር የለባቸውም። እንደፈለገ speed ማ speed ማ ንዳ ካልከውማ እንደ ጉድ ነው የሚነዳልህ። የ skill ችግር አይደለም። ቅድም ያለው የስነ ባህሪ፣ የስነ ምግባር፣ የምንፈልገው የምናደርገው ነገር አየው። በሰላም ደርሶ ካልሄደ ቢዝነሱ ያ የጠበቀው ቢዝነስ አያገኝም።
ግን ጋሽ ደቤ፣ ይሄ ከማሰልጠኛ ተቋማት ብቁ ተብሎ የወጡትን ነው እያሉኝ ያሉት አይደል?
አይ፣ አጠቃላይ
አይ፣ አሁን ቅድም እየተባለ
ማሰልጠኛ ተቋማት ላይም ይኸውልህ አድርጌ አሁን
ስድስት፣ ሰባት፣ ስምንት መንጃ ፈቃድ ያላቸው ሰዎች ከየት እንዳመጡ የማይታወቅበት ሀገር ላይ የ skill ችግር አለ።
ይሄ የማን ችግር ነው? ይሄ እኮ መጠየቅ ያለበት መንግስት ነው። ገብቶሃል? መንግስት ነው። እኛ ጋር አሁን እኮ መንግስት ስትናገር የደፈርክ ይመስል አይደለም። መንግስት መስራት የሚገባው መስራት አለበት።
ምንድን ነው?
Central ቋት ቅድም የተባለው የትኛው እኛ ከዶክተር 5 ዓመት ብለዋል ከምናምን። እኔ ድሮ የብሔራዊ መንገድ ደህንነት አማካሪ ምክር ቤት አባል ነበር። ስንት ሺ ስንት ሚሊዮን ዶላር፣ ዩሮ ከ United Nation፣ ከ WHO የፌዴራል መንግስት ያላገኘው እርዳታ አለ እንዴ? የትራንስፖርት ባለስልጣን
ማለት ነው።
Yes፣ የትም ማውጣ አንተ የምታወጣበትን ክልል ለመወሰን አይደለም። ገብቶሃል? ብትፈልግ ጅጅጋ፣ ብትፈልግ ጋምቤላ፣ ብትፈልግ መቀሌ፣ ብትፈልግ ባህር ዳር አወጣ፣ ችግር የለውም እሱ። ገብቶሃል? ግን ያቺ መንጃ ፈቃድ ወደ central ቋት መግባት መቻል አለባት። ከዛ ስታሳድገው ደግሞ ማሳደግህን እዛችሁ እዛው እንትን ላይ ነው፣ አንድ ካርድ ላይ ነው የሚያልቀው። ገብቶሃል? አሁን ሌላ ሀገር እኮ የመኪና ሊብሬ በአንድ እንትን ውስጥ በአንድ ቋት ነው፣ በአንድ ኤሌክትሮኒክስ ሆኗል። ሊብሬ እንደኛ ወረቀት ይዛ አትግበሰበስም። ኢንሹራንስህ ምን ምን ሁሉ በአንድ system ውስጥ ነው። እኛ ይህን ለመሰለህ ማድረግ የማይፈልጉት እንዴ? ይሄ እኮ ግልጽ እኮ ነው። ገብቶሃል? ቢዝነሱ ይቆማል። እዚያም እዚያም መንጃ ፈቃድ መሸጥ ያቆማል። አንድ መንጃ ፈቃድ አምዶ ከሄደህ መቱ ከወጣህ፣ መቱ ብትዋጣ አዲስ አበባ የምትታወቅ ከሆነ፣ ከዚያ ውጭ ሌላ ተጨማሪ መንጃ ፈቃድ የማታውቀው እነ ኢንስፔክተር ጋር የሚቀመጥ መንጃ ፈቃድ ከየት ይመጣል? በየፖሊስ ጣቢያ በየክፍለ ከተማ አሁን ብትሄድ እዚህ አዲስ አበባ ላይ በጉድ እኮ ነው የምታገኘው። ለምን አይፈለግማ? አንተ ጥሎ ይሄዳል።
አንዴ ሲቀጣ ጥሎ ይሄዳል።
ምን አስጨነቀው? ሞልቶታላ። ገብቷል። ስለዚህ ይሄንን ማድረግ አለመቻል ምንድን ነው motive ኣቸው? ስለማይቻል ነው ይሄ። አሁን አንተ ታክስ አሁን የግብር ከፋይነት ቁጥርህ አንድ ስራህን ጅጅጋ ብትል ሌላ ይሰጠህ እንዴ? የአንተ የ tax identification number አንድ አሻራ።
አንተ አሻራ ጋር የሚገናኝ ነው።
አሁን እነሱ ዲጂታል መታወቂያውን አይፈልጉትም። የቀበሌ መታወቂያ አሁን የሚገርም በአዋጅ የአዋጇን ክፍተት ምክንያት አድርገው አሁን ዲጂታል መታወቂያ ማለት ዓይንህ፣ አሻራህ፣ ምንህ ስንቱ ነገር በጣም እንትን የሆነ የትም ብትሄድ አንድ ነህ አንተ፣ ለአንድ ሰው አንድ፣ አንድ ሰው አንድ ነው የሚል መርህ ነው የሚያራምደው። ገብቷል። አንድ መንጃ ፈቃድ መስጠት፣ መንጃ ፈቃድ አሁን ወደዚህ system መምጣት ነበረበት እንጂ አሁን ይህንን national ID የያዘ ሰው መንጃ ፈቃድ ማውጣት አይችልም። የማንነት መታወቂያ ነው። Imagine እንግዲህ አንተ ብትፈልግ የትም ልታመልጥ የማትችል የአሻራ እንትን ሰነድ ያለን ትቶ የቀበሌ መታወቂያ ነው የምንቀበል ይልሃል። የቀበሌ መታወቂያ የትም ነው የሚታደለው። የፈለግከው ቦታ የፈለግከውን ታወጣለህ። ስለዚህ ይህንን ስርዓት የሌለ ነገር ስርዓት ለማስያዝ ቁርጠኛ መሆን ያለበት የመጀመሪያው መንግስትና መንግስት ማለት የሚመለከታቸው ሴክተር መስሪያ ቤቱ እንዲመሩ ኃላፊነት የጣለባቸው ሰዎች ማለት ነው።
መልካም ጋሽ ኢትዮጵያ በስፋት ነው የሄዱበት ጉዳዩን። ያው ሰዓታችንም እያለቀ ከመሆኑ ጋር በተያያዘ እንደው ባይቀሩ የምንላቸው ሀሳቦች ላይ ብቻ እንወያይባቸው የሚል ሀሳብ አለኝ። ቅድም እሳቸው ካነሱት አንድ ሁለት ያስኳቸው ሀሳቦች አሉ። አሁን ፓትሮሎች ነበሩ የፌዴራል ዋና ዋና መንገዶች ላይ በፊት የሚጓዙ። አሁን ግን ብዙዎቹን ስናያቸው ከአዲስ አበባም እየወጡ አይደለም ያሉት ተሽከርካሪዎቹ፣ አዲስ አበባ ላይ ብቻ ነው እየተሽከረከሩ ያሉት። እና ይሄ ራሱ ምንድን ነው የሚያሳየው? እነዚህ ተሽከርካሪዎች የተለያየ ክልሎች ላይ እናያቸው ነበር። ስማቸውም አነስ ያሉ ተሽከርካሪዎች ናቸው። በጣም ፈጣን ናቸው። ለቁጥጥር ስራ የሚሆኑ ናቸው። ቦዲያቸው ላይ ተጽፏል ለፌዴራል ዋና ዋና መንገዶች ቁጥጥር የሚል የተጻፈባቸው አስታውሳለሁ። እነ ኮማንደር አፈራ ምናምን በፊት ይጠቀሙባቸው ነበር፣ እንትኑን ስለሚመሩት ማለት ነው። ዛሬ ምን ላይ እንዳለም አላቅም፣ ግን አዲስ አበባ ላይ ነው ማያቸው። ከአዲስ አበባ ውጭ እነዚህ ተሽከርካሪዎች ማየት እየተቻለ አይደለም። ይሄ የሆነበት ምክንያትንም አላቅም። እና ሌላው ግን አሁን ቅድም እንደተነሳው አሁን ክልሎች፣ አሁን ኦሮሚያ ለምሳሌ ከፌዴራል የወጣውን ሕግ የተወሰነ ነገሮችን አሻሽሎ ይጠቀማል የሚል ነገር አንስተዋል። እና አንዳንዴ እነዚህ አይነት ተቋማትም ሲቋቋሙ ትልቁ ዓላማቸው ትራንስፖርቱን ማሳለጥ፣ ከዛ ሲያልፍ ደግሞ የአሽከርካሪውንም እግረኛውንም ከመንገድ ደህንነት የመጠበቅ አይነት ነገሮች እንደሆኑ ይሰማኛል። Belt ደግሞ አሁን ብዙ ሰው በትራፊክ አደጋ ወቅት ላይ ከሞት የሚታደግ ነገር ሆኖ ሳለ ተቋማት ይህንን ነገር ራሱ በቸልተኝነት ማየት ተጎጂዎችን ያባብሳል። አሁን ብዙ ጊዜ የሚደርሱ አደጋዎችን ስናይ ኦሮሚያ ክልል አሁን ከቆዳ ስፋቱም አንጻር ሜዳማ ከመሆኑ ጋር በተያያዘ ብዙ አደጋዎች ናቸው የሚደርሱት። በአንዳንድ ክልሎችም በየዕለቱ ነው እኮ የምናየው። በአንድ አደጋ 7 ሰው፣ 11 ሰው፣ 8 ሰው። ባለፈው ወደ ወላቦ ዩኒቨርሲቲ የደረሰውን ነገር ያው ሁላችንም የምናስታውሰው ነው። 19 ሰዎች ወዲያ የሞቱበት ነው። ዶክተሮች፣ ፕሮፌሰሮች እና አንድ ሰው ለአንድ ቤት ሁላችንም ምን እንደሆነ እናውቃለን። ስንገባ አባት ነን፣ እህቶች አሉን፣ እናት አለች፣ ብዙ ብዙ ነገር ነው ያለው። እና አይበለውና እኔ አሁን እንደዚህ የትራፊክ አደጋ ቢደርስብኝ just ይሄን ፕሮግራም ያስቀጥል ላይኖር ይችላል። ሌላ ፕሮግራሞች በተለያየ ሚዲያ ላይ ሊሰሙ ይችላሉ እንጂ እንደዚህ እንደዚህ አይነት ነገሮች አሉና አንድ ሰው ብዙ ነገር ነው። ስለዛ ይሄ በቀላሉ ልናስቆም የምንችለው ነገር፣ በቀላሉ ልንከላከል የምንችላቸውን አደጋዎችን ዛሬ በእኛ ቸልተኝነት፣ ተቋማት የተሰጣቸውን ስራ በአግባቡ አለመስራት፣ አንዳንዴም ደግሞ የማይገባቸውን ነገር ለማግኘት ብለው ተቋማትን የሚመሩም ደግሞ ሰራተኞች እነሱ በሚፈጥሯቸው ችግሮች እንደ ሀገር እየጠፋ ያለውን ሕይወት ማስቆም የሚቻልበት ሁኔታዎችን ያው እኛም ሀሳብ እያነሳን ያለ ነው። ሁላችሁም ወደ የተቋማችሁም ስትሄዱ ብዙ assignment ኦችን ይዛችሁ እንደምትሄዱ ተስፋ እናደርጋለን። ይህን ፕሮግራም የሚሰሙ ሕግ አውጪ፣ ተርጓሚ፣ ፈጻሚ አካላትም አንዳንድ ማሻሻያዎችን አድርገው እንደምናይ ተስፋ እናደርጋለን። ለአመታት ነው የጮህነው እኛ፣ ረጅም ዓመት፣ ከ10 ዓመት በላይ ነው በዚህ ሀሳብ ላይ ስንጮህ የቆየ ነው። እና ይሄ የሚያሳየው ነገር በተለያየ በሌላ ሚዲያ ላይ እያለን ማለት ነው። እና ይሄ የመንገድ ደህንነት ጉዳይ ግን ከእለት እለት እየተባባሰ እየተባባሰ የመጣበት ሁኔታዎች ናቸው እንጂ እየቀነሰ የሚመጣበት ሁኔታዎች እንደሌሉ ነው እያየን ያለ ነው። እና አሁንም የሚሰሩ ስራዎች ከሰው ከእጅ ንክኪ የተሻሉ አሰራሮችን ከመፍጠር አንጻርና እንዲሁም ሁሉ ነገር በቴክኖሎጂ በተደገፈ ሁኔታ መሰራት የሚችልበት ሁኔታ ካለ አደጋውን መቀነስ ይቻላል። ያው እንቅስቃሴ እስካለ ድረስ አደጋ ሊደርስ ይችላል፣ ግን ሞቶችን መቀነስ እንችላል። በከፍተኛ ሁኔታ ሞቶችን መቀነስ ይቻላል። ከባድ የአካል ጉዳት መቀነስ ይቻላል። እና ብዙ ሀገራት እኮ ያው ንብረት ጉዳቶች እንዳሉ ነው፣ ግን ሞቶችን በከፍተኛ ሁኔታ ሰርተው የቀነሱበትና ያስተካከሉበት ሁኔታዎች አሉ። እኛ እዛ መድረስ ለምንድን ነው ያቃተን የሚሉ ነገሮች ይነሳሉ። እና እስኪ ምን እናድርግ፣ ባይቀሩ የምንላቸውን ሀሳቦች እናንሳ። ህጎቻችን ላይ መካተት ያለባቸው ነገሮች ካሉ፣ የቴክኖሎጂ አማራጮች ላይ ምን ማድረግ ያለባቸው ነገሮች ካሉ እነሱን እናንሳ። ኢንስፔክተር።
እሺ፣ አሁን በህጎቹን የማሻሻል ተብሎ የተነሳው የማሻሻሉ ሳይሆን፣ ያንን ህግ የመቀየር ሳይሆን፣ የተወሰኑ እንትኖቹን ከውስጥ እየቀነሱ እየቀነሱ ሙሉውን ተግባራዊ አድርጎ አወጡም ነው እንጂ የፌዴራል ህጉን አሻሽሎ የራሳቸውን ያወጣሉ አይደለም።
እየቀነሱ እየቀነሱ መጠቀም።
እየቀነሱ እየቀነሱ የመጠቀም እንትኖች አሉ።
ለምን በዝቶባቸው ነው? አይ አይደለም። አንዳንዴ መቀነስ ማለት ከበዛ ነገር ላይ ነው የምንቀንሰው አይደለ? ህግ ከሆነ ግን ወጥነት ያለው ነገር ነው።
እውነት ነው። ግን ያን አካባቢውን የሚመስለውን ህጎቹን ላይ ብቻ የመስራት ሁኔታዎች።
አሁን belt ኦሮሚያ ላይ አካባቢውን አይመስልም።
Normally እንደውም የሚያስፈልገው ክልሎች ላይ ነው። አዲስ አበባ ላይ አሁን በፍጥነት የመጓዝ እንትን የለውም። ስለዚህ belt ባረግ ራሱ አደጋ ቢደርስ ከመኪና ውስጥ የመወርወር chance ኦች ብዙ አይኖሩም። የንብረት ንክኪዎች ነው የሚኖረው ማለት ነው። ወደ ክልል ሲወጣ ግን አሁን ለምሳሌ አዲስ አበባ ላይ በሰዓት የሚገደቡ የጭነት አሽከርካሪዎች አሉ። ወደ እኛ ክልል በተለይ ወደ ሸገር ሲወጡም ሲገቡ በፍጥነት መሄድ ይፈልጋሉ። ለምን? በሰዓት ለመድረስ፣ ከዛ ደግሞ በሰዓት ወጥቶ ለመሄድ በፍጥነት የመጓዝ እንትኖቹን ይመርጣሉና እሱ ደግሞ በእኛ ላይ አደጋ የማብዛት እንትኖች ይኖራሉ። የሚደርሰው አደጋም የከፋ አደጋ ነው። እኛ ባየነው እንትን belt ያደረገው ተሳፋሪ ቅድም እንዳነሳሁት በህይወት የመሞት እንትን chance ኡ ጠባብ ነው የሚሆነው አርጎ የሚሄድ ከሆነ ማለት ነው። ስለዚህ ይህንን belt ኡን እንዲጠቀሙ በእኛ እንትንም ቁጥጥሩ እንዲጠነክር እንግዲህ የሚሰማው አካል ይህንን መስራት አለበት ብዬ ነው የሚያነሳው። እንደ አጠቃላይ ግን የአዲስ አበባ ይሄንን ስራ ለማከናወን የሚበጀቱ ባጀቶች አሉ። እኛ ክልል ግን ለትራፊክ ቁጥጥር የሚመጣው ማቴሪያሎች ምንም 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 ዜሮ ነው ማለት ይቻላል። Pad የቅጣት ወረቀቱን የምናገኘው ከመንገድ ትራንስፖርት ነው። ፈርሜን የምናወጣው፣ ፈርሜን እዛ ነው የምንመልሰው። Even የእኛ ተቆጣጣሪ እስክብሪቶ በራሱ ነው የሚገዛው። አንጸባራቂ በራሱ ብር ገዝቶ ነው የሚጠቀመው። ምንም የለም ማለት ይቻላል። እንደ ሸገር አሁን ለትዝብት ሶስት ሞተር ነው ያለው። ግን መሆን ያለበት ቢያንስ በክፍለ ከተማ አንድ፣ ሁለት፣ ሶስት ቢኖር ለቁጥጥር ምቹ ይሆናል። የሰው ኃይልም አናሳ ነው። የምንቆጣጠርበት ማቴሪያልም የለም፣ የሚበጅትም የለም።
ይሄንን አዲስ ከተማ ከመሆኑ ጋር በተያያዘ አስፈላጊው ነገሮች ብዙ ሳይሟሉለት ነው እየሄደ ያለው። ያው ጠይቁ፣ እናንተም ጠይቁ። ያው ይህንን ፕሮግራም እየሰሙን ይሆናል። አስፈላጊ
ማንሳት የፈለግኩት አሁን ይህንን ቁጥጥር የሰው ሕይወት ነው የሚጠፋውና የመንግስት ተሿሚዎቹም ባለስልጣኖቹም ለዚህ ትኩረት ሰጥቶ እንትን እንዲሉ፣ የሚሰማው አካል ትኩረት ሰጥቶ ይህንን እንትን እንዲሉ ነው። ለምን የቁጥጥሩን ለፖሊስ ትራፊክና የመንገድ ትራንስፖርት ብቻ አድርጎ ነው የሚያነሱት። ግን በየ meeting ኡ ላይ ምኑ ላይ በጋራ እንከላከል የሚል ሀሳብ ይነሳል። ተግባራዊ ስላልሆነ ይህ ቢታሰብበት የሚል ሀሳብ ስላለኝ ነው።
መልካም፣ ጥሩ ሀሳብ ነው የተነሳው። ዶክተር፣ እስኪ መፍትሄ አቅጣጫዎች ላይ ጋሽ ደቤ የሚጨምሩት ነገር አለ? ያው ረጅም ብዙ ነገሮች ስላነሱ ብዬ ነው። ባይቀር የምንለውን ነገር
ምናልባት አንድ point ብቻ፣ ምናልባት ቅድም ማለት ብዙ የሚሰሙን ሰዎች ስላሉ በተለይ simulator ጋር በተገናኘ ማለት ምን ያህል ተቋማት simulator ይጠቀማሉ? ስንጠቀምስ ደግሞ በትክክል guide እናደርጋለን ወይ? ማለት scenario መፍጠር ያስፈልጋል። የተለያዩ scenario ዎችን ያንን የግድ ተሸክሞ ማውጣትና ማውረድ ሳይሆን እዛ ላይ መፍጠር ይቻላል። ብዙ የአቪዬሽን ኢንዱስትሪው competitive የሆነ በጣም safety ን center ያደረገ ባለሙያ የሚያመርቱት simulator በመጠቀም ነው፣ ሌላ እንትን አይደለም። ስለዚህ simulator ን እንደ underestimate ባናደርገው፣ ማለት ግን ማን ነው ያንን simulator scenario ፈጥሮ ሰዎችን የሚያስተምረው የሚፈትነው የሚለውን ነገር በደንብ ባለሙያ ነው ወይ እውቀቱ አለው ወይ የሚለው እንጂ simulator እኔ ብዙ crash investigation በጣም እከታተላለሁ National Geography ና ትልቁ እንትን ስልጠና ላይ የሚታይ ክፍተት ነው እና ሲያካትቱት ለውጥ ሲመጣ ነው አሁን የአቪዬሽን ኢንዱስትሪው እንትን እያለ የመጣውና እኔ simulator ላይ ብዙ ማለት ያለንን እይታ እንትን ብንል ብዬ አስባለሁ።
መልካም፣ ጥሩ ጥሩ ሀሳብ ነው የተነሳው። በዚሁ በቀዝቃዛ አየር በዝናብ ተገኝታችሁ
ግን አንዴ ይቅርታ ዶክተር፣ ምን አለ መሰለህ፣ simulation ኑ አሁን እኛ ጋር simulation ኑ በጣም best quality ው ከዛሬ ስንት ዓመት በፊት እኳ ከ14 15 ሚሊዮን ብር በላይ ነው። ኢንቨስትመንቱ ቀላል ነገር አይደለም። አሁን እኛ ጋር ትምህርት ቤቶች የምንጠቀምበት simulation የውሸት simulation ነው።
የሚመስል ነገር ነው እንጂ simulation አይደለም።
ለነገሩ እሱም ለነገሩም ተፈጥሮም ያኛውም የ50 ሚሊዮን ብትገዛ ምስለ ነው እንጂ real አይደለም እኮ። Simulation ያው መምሰል ነው ስራው። ገብተዋል። አስመስለህ ልክ እውን እንደመሰለ አድርገህ እንደምትነዳ እያደረግ ምናምን የሳይኮሎጂ ስራ እኮ ነው የምትሰራው። የ brain preparation ነው። ገብተዋል። እና እንደዛ ነው። ያ ችልተኛ ሳይሆን እኛ እያለ ያለ ነው አሁን ከቀረጥ ነጻ እንዲገባ ወይም የሆነ support እንዲደረግ ምናምን ነው መሆን አለበት።
እሺ፣ እንግዶችን ከልብ ነው አመሰግነው። ካለን ሰዓት አንጻር ከዚህ በላይ መሄድ ስላልቻልን ነው። በዛ ታሪካዊ ቀን አሐዱ ሰባተኛ ዓመቱን ከአድማጮች ጋር እያከበረ ባለበት ሰዓት እናንተ ተገኝታችሁ ይህን መሰለ ወርቃማ ሀሳብ የአሽከርካሪ ባህሪን ለመንገድ ደህንነት ያለው ሚና በሚለው ሀሳብ ላይ ስለተወያያችሁ ከልብ ነው የምናመሰግነው። እንግዶቼ ዶክተር ተፈሪ አበጋዝ በአዲስ አበባ ዩኒቨርሲቲ የህብረተሰብ ጤና ትምህርት ዘርፍ ተባባሪ ፕሮፌሰር፣ አቶ ደበበ ጤናው በርካታ የዘርፉ ማስተማሪያ መጽሐፎችን ያዘጋጁና አንጋፋው ሴፍቲ መስራች፣ ረዳት ኢንስፔክተር ድሪባ ቶሎሳ የሸገር ከተማ ከፍተኛ ፖሊስ መምሪያ የትምህርትና የትራፊክ ደህንነት ክትትል ክፍል ኃላፊ፣ ሁላችሁንም ለጊዜያችሁ ከልብ ነው የምናመሰግነው። ይህንን ፕሮግራም ስፖንሰር ያደረጉልን ቡዛየው ጌታቸው የተሽከርካሪ ፍጥነት መገደቢያ መሳሪያ አስመጭና ገጣሚ ድርጅት ነው። በከተማችን ዋና ዋና አካባቢዎች ላይ ቢሮዎች አሏቸው። GPS፣ speedometer፣ fleet management፣ የተሽከርካሪ ምን ያህል ፍጥነት የተጓዘ እንደሆነ፣ ማን እያሽከረከረው እንደሆነና ሌሎችም ተያያዥነት ያላቸውን ሀሳቦች በቴክኖሎጂ ከኛ ዘንድ ታገኛላችሁ ይሏቸዋል። በ0901 55 52 22፣ 0911 69 67 40። እንዲሁም አዲስ አበባ ብዙኃን ትራንስፖርት አክሲዮን ማህበር በከተማችን ዋና ዋና አካባቢዎች በመነሳት እስከ ከተማው ጥግ ድረስ አገልግሎቱን እየሰጠ ይገኛል። ምቾት፣ አስተማማኝ አገልግሎት ከአዲስ አበባ የብዙኃን ትራንስፖርት አክሲዮን ማህበር ታገኛላችሁ። 0939 50 86 03 ላይ ይገኛሉ። የዛሬውን ያው እዚህ ላይ ነው የምናበቃው። ሳምንት በሌላ ሀሳብ ከሌሎች እንግዶች ጋር እንገናኛለን። ከዝግጅቱ ጋር አምደ ወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ፍጹም የሺጥላ አብሮኝ ቆየ። በዚህ ሀሳብ ላይ መብቴ ጥቅሜ የተነካ የሚል አካል ካለ እንዲሁ እድሉ ለማመቻቸት ፈቃደኛ መሆናችሁን በዚሁ ለመግለጽ ነው። እስከ ሳምንት ቸር እንሰንብት።
ወጥቶ መግባት ሰርቶ ማግኘት በደህና ይሁንላችሁ እያለ ስለ ደህንነታችሁ ተግቶ የሰራው፣ ከአህዱ ጋር በታማኝነት የዘለቀው፣ በተባባሪ ቤተሰብነት የኖረው ሁሉ ደህና
የመረጃና የቁም ነገር ፕሮግራም ሁሉ ደህና።
እንኳን አብሮ አደረሰን።
ዕለተ ማክሰኞ አሁን ከረፋዱ 5 ሰዓት ሆኗል።